ሰላም ሰላም፣ እንዴት ናቸው? እያላችሁ በሁሉ ነገር ሰላም ነው። አሸይናን አሸይና እንዲላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ሚዛናችን ይዘንላችሁ የመጣነ እንግዲህ እጩ ፕሬዚዳንት መንሱር ጀማል ነው። መንሱር ጀማል እንግዲህ ወደፊት የኢትዮጵያ ፕሬዚዳንት ሆናለሁ ብሎ ብዙ ተፍተፎች ውስጥ ነው ያለው። ከተፍተፎች አንደኛ እንግዲህ አሜሪካ ሄዳል። አሜሪካ የሄድኩት አንድም ፕሬዚዳንታዊ ልምድ ለውጥ ለማድረግ ነው ብላል። እውነቱ ባደረገለትና ከጆ ባይደን ጋር ልምድ ለውጥ አድርገው ቢሳካለትና በጣም ደስ ይለኛል። ነገር ግን እኔ አንዳንድ ነገሮች ሳስብ በልጅነት የምናለማቸው ህልሞች አለ። ሳድግ ፓይለት ነው የምሆነው፣ ሳድግ ዶክተር ነው የምሆነው፣ ሳድግ ፕሬዚዳንት ነው የሚለው የልጅነት ህልሞች አለ። እነዚያ የልጅነት ህልሞች ፍሬ የማያፈሩበት ምክንያት መንገድ ላይ ያለን አጉል መንዘላዘሎች ብዙ ዋጋ ያስከፈለንና ያ በተረትና በምኞት ይቆራል ማለት ነው። ፕሬዚዳንት ለመሆን እኔ ሳስበው ስለተገፉ ሰዎች መሟገት፣ ስለተራቡ ሰዎች፣ ስለተጠሙ ሰዎች፣ ስለታሰረ ሰዎች እውነት ጋር ፊት ለፊት መጋፈጥ፣ እንደነ አንዱዓለም አንዳርጌ፣ እንደነ አንዳርጋቸው ጽጌ ከዚህ በፊት በኢትዮጵያ ፖለቲካ የታሰረው፣ የተገረፈው፣ የተጋፈጠው፣ በመጋፈጣቸው የሚታወቁ ደፋር ልብ ያላቸው፣ ብዙ የወደቀ፣ ብዙ የተነሳ፣ ብዙ የተንገላታ ፖለቲከኞች የሚፈራቸው፣ እነሱ ግን ማንንም የማይፈራ ስነ ልቦና ይፈልጋል። ፖለቲካ ሙሉ ልብ ይፈልጋል። ፖለቲካ ተሟጋችነት ይፈልጋል። ፖለቲካ እውቀት ይፈልጋል። ልምድ ይፈልጋል። የህዝብን ስነ ልቦና፣ ባህልና ማንነት፣ እሴቶች ጠንቅቆ መረዳት ይፈልጋል። እጅግ በጣም ውስብስብ ነገር ነው። ኪሊማንጃሮ በአንድ እግር በኢትዮጵያ፣ በተለይ በኢትዮጵያ ፖለቲካ ኪሊማንጃሮን በአንድ እግር እንዲህ ጠብጠብ እያለ እየዘለለ አንድ እግር አጥፎ መውጣት ይቀላል። ለራስ ዳሸን ተራራ ማለት ነው። ለምን ከባድ ነው። በኢትዮጵያ ፖለቲካ ውስጥ እውቀት ኖሮ፣ ልምድ ኖሮ፣ ብቃት ኖሮ ራሱ shine ለማድረግ፣ ለማንጸባረቅ፣ ከፍ ብለህ ለመውጣት ከባድ ነው። እና እኔ ምንድነው ያሳሰበኝ፣ መንሱር ጀማል እንግዲህ አሜሪካ ውስጥ ሊደበድበኝ ነበረ። ከፍተኛ ጸያፍ ስድብ፣ የሚያስጠላ፣ የሚዘገንን፣ የሚሰቆጥጥ ስድብ አሜሪካ ውስጥ ሰደበኝ አለ። እንግዲህ አሜሪካ ውስጥ ሰቅጣጭ ስድብ ቀርቶ እንደ ተራ ስድብ ለመስደብ እንግሊዘኛው ከየት እንደመጣ አላውቅም። ምናልባት ወይ በጣም የተማረ ሰዎች ከሆነ ነው እንጂ አሜሪካ ውስጥ መሳደብ ቀርቶ፣ መራገም ቀርቶ መመረቅ ራሱ በጣም ከባድ ነው። ከልብ በትክክለኛ መንገድ ራስ አመሰግናለሁ ለማለት ራሱ እንግሊዘኛ ከባድ ነው። እና እንዴት ያን ሁሉ እንግሊዘኛ እንዴት ተናገረት? እነሱስ እንግሊዘኛን ከየት አምጥተው ተናገሩት? አንተስ እንግሊዘኛ ከየት አምጥተው ሰማህ? እግዚአብሔር ነው የሚያውቀው። እኔ ምንም የማውቀው ነገር የለም። የሆነ ሆኖ ትልቅና ዋነኛው አጀንዳ፣ ዋነኛው ጉዳይ ምንድን ነው? እውነቱ ለመናገር እኔ የመንሱር የፕሬዚዳንት የመሆን እንትኑን ህልሙን አደንቅለታለሁ። ነገር ግን ራሱ ጠብቅ። በኢትዮጵያ ፖለቲካ እውነት ስላለም አትድንም፣ ውሸተኛ ስለሆንኩም ደግሞ እሱም ብትሆን ክፉ ነገር ከማግኘት፣ ከመገደል፣ ከመገረፍ አትተርፍም። ክፉም ብትሆን በብሽሽቅ በእልህ ይገላል። እውነትም ብትሆን ብትናገር ለምን እውነት ተናገርክ ብለህ ሰዎች ይጓጫል ይጓጫል። እና ራስን መጠበቅን አትርሳ፣ አትዘንጋ፣ ቆቅ መሆን አለብህ። እንዳልክም የኢትዮጵያ ፖለቲካ መንግስቱ ነዋይ፣ ግርማሜ ነዋይ፣ ሌሎች ጄኔራሎች ታውቃለህ። በመንግስቱ ኃይለማርያም ጊዜ የነበረ ጄኔራሎች ምን ስላደረጉ ምን እንደሆነ ታውቁታላችሁ። እና ከዛም በፊት የነበረ በኢህአዴግ ጊዜም፣ ራሱ በመንግስቱ ኃይለማርያም ጊዜም እንደምታውቁት እንግዲህ በኢህአፓ፣ በኢሴፓ፣ በምናምን ኢትዮጵያ ወርቅ ወርቅ ልጆቿ እንኩት አርጋ በልታለች። እንኳን መንሱር ጀማል የመሰለ ወርቃማ ፕሬዚዳንት ቆርጠ ማለት ነው። እና ይሄ ነገር ትንሽ ያስቀኛልም ያዝናናልኝ። ምክንያቱም አገር በሽቶ አይነት በመነፋት በመነፋፋት አገር እንትን አትልም፣ አትመራም። አገር ጠለቅ ያለ ታሪክ እውቀቱ ያስፈልጋል። አገር ጠለቅ ያለ ፖለቲካ ብስለቱ ያስፈልጋል። አገር ለህዝብ የተከፈለው መስዋዕትነት ላብና ደም ያስፈልጋል። ብዙ እንግልት፣ ስለ ህዝብ የተከፈለው መከራ የስራ ልምድ አለው። የስራ ልምዱ ምንድን ነው? ህዝቡን በቅንነት በእውቀት ማገልገል። ገና እየተማርክን ነው ያለ መንሱር ጀማል ለፕሬዚዳንትነት የሚያበቃኝን ገና ድግሬች እየፈላለክኝ ነው። እነሱ ድግሬች ፈላልጌ ወይም ደግሞ ተምሬ ተመራምሬ ከያዝክ በኋላ ይጎርመኛል። የኢትዮጵያ ፖለቲካ፣ የኢትዮጵያ የእውቀት ምህዳራችን እንደምታውቅ ቲክቶክ ላይ ተንጠልጥለ ቲክቶክ ላይ እንደምታውቅ ሞጣ ቀራኒዮ ከአንድ ነጥብ ምናምን ሚሊዮን፣ እንደውም የሰው ቁጥርም አይታወቅም ስንት ሰው እንደሚከተለው። መንሱር ጀማል 1.6 ሚሊዮን አካባቢ ተከታዮች አሉት።
የእንትናን እጥፍ ብላችሁ ያዙት። ሞጣ ቀራኒዮ ደግሞ 3 ሚሊዮን ብላችሁ ያዙት። ቀላል አይደለም። ያው ሲዘጋ ሲከፈት ሲዘጋ ሲከፈት ብዙ challenge ኦች ስላሉት ነው እንጂ ሞጣ ቀራኒዮ ምናልባት ከ2 ሚሊዮን በላይ ተከታዮች ሊኖሩት የሚችል ሚዲያ ላይ ከፍተኛ አስተዋጽኦ አልከኝ መስፋፋት ወረራ እያካሄደ ሰው ነው። እና አስቡት እንግዲህ መንሱር አንድ ነጥብ ምናምን፣ ሞጣ ቀራኒዮ አንድ ነጥብ ምናምን እንኳን አለው ቢባል 3 ሚሊዮን ሰዎች ምን እንደሚሰሙ፣ ምን እንደሚያዩ፣ ምን እንደሚረዳ፣ ምን እንደሚከታተሉ ልብ አይተ አይን አይቶ ልብ ይፈርዳል። አይን አይቶ ልብ ይፈርዳል። ይህ ሁሉ ሚሊዮን ህዝብ ቁጭ ብሎ እነዚህን ሁለት ሰዎች ይሰማል። ነገም ከነገ ወዲያም እንግዲህ ፕሬዚዳንትም ሊያደርጋቸው ይችላል። አስቡት እንግዲህ በኢትዮጵያ ፖለቲካ ሞጣ ቀራኒዮ እና እንትና ሞጣ ቀራኒዮ ወይ ጠቅላይ ሚኒስተር መንሱር ጀማል ፕሬዚዳንት ነው። ኢትዮጵያ ምን አይነት አገር ልትሆን እንደምትችል አስብ። ምን አይነት አገር እንደምትሆን። ነገር ግን ምኞት አይከለከልም። ትልቅ ነገር ራስ ጠብቅ፣ ከምኞት ከመሀል ላይ እንዳትቀር ራስ ጠብቅ። የኢትዮጵያ ፖለቲካ ለማንም ምህረት የለም። ለማንም እኮ ነው የምልህ። እከሌ ትልቅ አርቲስት ነው፣ ኢትዮጵያ እከሌ ትልቅ ፖለቲከኛ ነው። Even ለምን ሃይማኖተኛ አትሆንም? ፖለቲካ ውስጥ የተነካካ ሆኖ ከተገኘ ወላፈኑ ከባድ ነው። እኛ ስንት ወላፈን ስንት ጎረፈን መሰለ፣ ስንት ጎረፈን መሰለ ኢትዮጵያ ወላፈን። እኛ እኮ አልገባንም እኮ፣ ወደ ዋና ወደ እቶን እኮ አልተጠጋንም። ወላፈን ብቻ ጉርፍ ሲያደርገን ስንቱ ስቃይ እንዳየን፣ ስንቱ እንደታሸን፣ ስንቱ እንዳብላለን እኛ ነው የምናውቅ። ስለዚህ ራስ ጠብቅ፣ ፈተና እንዳያገኝ። አንተ ለኢትዮጵያ ቀርቶ ለአፍሪካ የምታስፈልግ እንደሆነ መላ ኢትዮጵያ ያውቃል። ለምን እንደምታስቅኝ ከነን የሚቀርበኝ ታስቅኛላችሁ፣ ትጎርመኛላችሁ፣ ትደንቀኛላችሁ። ጭራሽ ፖለቲካ እንደዚህ መጫወቻ የሆነ እንደዚህ አገር ላይ ፖለቲካ እንደዚህ ማላገጫ የሆነ እንዴ? ልምድ እኮ ይፈልጋል፣ እውቀት እኮ ይፈልጋል። እውነተኛ የህዝብ የልብ ትርታ ማግኘት እኮ ያስፈልጋል። ፖለቲከኛ ከህፃን ከትንሽ ከትልቅ ነገር አገር እመራለሁ ብለህ game ሲጫወት የሚያመሽ የሚያድር እኮ እንደዛ ነው እንደ ፖለቲካ? ፖለቲካ እንደዛ አይመስለኝም። ፖለቲከኝነት እንደዛ አይመስለኝም። ይሄ የራሴ ግምግም እኮ ነው፣ ግምጋሜ ነው። እና ብዙ ነገሮች ከባድ ናቸው፣ ውስብስብ ነገሮች አለው። እንግዲህ መንሱር ጀማል ቀላል ሰው አይመስለኝም። ቀላል ሰው አይመስለኝም። ብዙ ነገሮች ብዙ ጉዳዮች ያሉ ይመስለኛል ከመንሱር ጀማል ጋር ተገናኝተ። የሆነ ሆኖ ይሄ ውስብስብ ችግር ውስጥ እንዳትገባ። አሜሪካም ስትሄድ ጋርዶች አሉኝ ብላል። ጋርዶች ለምን ይዞ አልሄድኩም? ጋርዶች ያስፈልጋሉ፣ security ዎች ያስፈልጋሉ። ይሄ ካህን ነው እኮ፣ ልምዱ ማዳበር ያለበት ገና ካህን ነው። እንዴት ነው የፕሬዚዳንት አጠባበቅ? እንዴት ነው security ዎች እንዴት ናቸው? መኪና ቢቻል ጥይት የማይበሳ ብታደርገው ጥሩ ነው። እሱ ነገሮች በትኩረት ቢሰራባቸው ጥሩ ነው። ይሄ እንቶ ፈንቶ የቲክቶክ ወሬዎች፣ አሉባልታዎች፣ ከህፃናቱ ከትልቅ ጋር የሚደረጉ ነገሮች ሁሉ እውነትም ለፕሬዚዳንትነቱ እያበቁ ይሆን አይሆን የሚለው በጊዜ ሂደት የምናየው ነገር ነው። ነገር ግን ጥንቃቄ ያስፈልጋል። ራስ መጠበቅ ያስፈልጋል። እንዳልከው ቀለበት ያስፈልጋል። የ security ቀለበት ያስፈልጋል። በተቻለ አቅም ነው የምልህ፣ ከተቻለ ነው የምልህ። ሞጣ ቀራኒዮ ጋር እንገናኛል። ኧረ እኔ ምን ስለሆንኩ ነው አልገናኛል? ያውቃላ ሞጣ ቀራኒዮ በኢትዮጵያ ፖለቲካ ምን ያክል መርዝ ሲረጭ እንደነበረ፣ ምን ያክል ዋጋ እንደሚያስከፍል፣ ምን ያህል ጠላት እንዳላቸው ያውቃል። ከቤት አይወጡም አብዛኛቸው። ሙሉ ያለ ሙሉ ከቤት ንቅንቅ የለም። ለምን የብሽሽቅ ፖለቲካ ብሽሽቅ በብሽሽቅ ብቻ አይቀርም። እናንተ እኛ በምንበሻሸቀው ያ ነገር ህዝቡን ወደ ጥላቻ፣ ወደ ቂም በቀል፣ ወደ ኩርፊያ ይከተዋል። ህዝቡንም ዋጋ ያስከፍላል፣ እኛንም ዋጋ ያስከፍላል። እና ቀላል አይደለም። የኢትዮጵያ ፖለቲካ ነበልባል ቀላል ስላልሆነ ምናልባት ተሳክተ ምናልባት የፈጀም ፈጅቶ 50 ሆነ 100 ዓመት ፈጅቶ ፕሬዚዳንት ከሆንክ አንድ ነገር ነው። ዋና ነገር ከህልምህ እንዳትቀር ነው። እኔ የምጨነቅልህ የመሳሳልህ የማስብልህ እንጂ ህልምህ 20 ዓመትም ይፍጅ 30 ዓመትም ይፍጅ ዋና ነገር አንተና ህልምህ መገናኘታችን የሚል ሀሳብ አስባለሁ። ይሄ የኔ ሀሳብ ነው እና በእውነቱ ምኞቴ ነው። ነገር ግን አሜሪካም ሆነ ኢትዮጵያ ስትንቀሳቀሱ እንዳልከው በጣም በጣም እውቀት ቢኖርም፣ በጣም ቅን ሰው ብትሆንም፣ በጣም ደግ ሰው ብትሆንም የኢትዮጵያ ፖለቲካ ፈተና አያጣውምና ራስን እንድትጠብቅ በታላቅ ትህትና ልሞክርህና ልገስጽ እወዳለሁ። ያስይን ሀሳብ ነው። ሀሳብ ሲመቻችሁ family ዎች like እያደረጋችሁ እንድትገቡ ጋብዛችኋለሁ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Peace.